አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቻናላችን ቤተሰቦች በሙሉ ሰላም ሰላም፣ እንዴት ናችሁ? አማን ናችሁ ወይ? አልሐምዱሊላህ። ዛሬ ደግሞ ይሄው በቤትና በቦታ ይዘንላችሁ ቀርበናል። ኬሚሴ 02 አካባቢ ይህ የምታዩት ቤት ኬሚሴ 02 አካባቢ ማህበሩ ከላይ በኩል ይገኛል። 2,300,000 ብር ነው የሚባለው። ድምቅ ያለ ሰፈር ነው። ያው ከማህበሩ ከላይ በኩል መጀመሪያ ከርብ ላይ ነው የሚገኘው። ሰፈሩ የደመቀ ነው። 2,300,000 ብር የሚባል ቤት ነው። እና ሁሉ ነገር ያለቀለት ነው። ውስጥ ላይ ቻክ ተሰርቷል። ጅብሰን ነው ከላይ እንደምታው፣ ከጎን ላይ ሻወር ቤት፣ ሻወር፣ ሽንት ቤት፣ ሁሉ ነገሩ ያለቀለት ቤት ነው። እንግዲህ ይህን ቤት የምትፈልጉ ተፍ ተፍ ማለት ትችላላችሁ። አካባቢው እንደዚህ እንደምታዩት ገራሚ ገራሚ ቤቶች የተሰራበት አካባቢ ነው። 200 ካሬ ላይ ነው የተቀመጠው። 200 ካሬ ላይ ነው። ከጎኑ ላይም ሰርቪስ አለው። ይህ የምታዩትም ደግሞ እንደዛው እዚያው አካባቢ ነው። እዚሁ 02 አካባቢ ነው። 02 ወደ አምራች አካባቢ ነው። ከአምራች ከታች በኩል ነው፣ ከመንገድ በታች። ይሄም እንደዛ 2,400,000 ብር ከጎኑ ሰርቪስ አለው ለብቻ የተሰራች ሙሉ በሙሉ እንደምታዩት በጣም ሰፊ ነው ቤቱ። አቺ ሰርቪሷ ከጎን ላይ ያለችው ይቺ ናት። እና ሙሉ ከሁለት መኝታ ማን ነው ጓዳና ሳሎን፣ ጓዳና ሳሎን ናቸው። እንደምታዩት ውጭ ላይ ሰራሚክ ተደርጓል። ሰፈሩ ድምቅ ያለ ሰፈር ነው። እና ይህን ይመስላል። አብራችሁን ቆዩ። ሌሎችም ባዶ ቦታዎች አሉ እናሳያችኋለን። ይቺ ደግሞ መሰረት የወጣላት ናት። 1,600,000 ብር እዛው 02 ማህበር ናት ያለችው። እንደምታው ከጎን ገራሚ ገራሚ እንትኑ ማነው ቤቶች ተሰርተዋል። 1 ሚሊዮን ለፎቅ ነው፣ መሰረቷ የፎቅ ነው። 1,600,000 ብር መሰረቷ የፎቅ ነው። 02 አካባቢ ህጋዊ ቦታዎች ላይ ስሩልን ያላችሁን አላችሁ አንዳንድ ቻናላችን ተከታታዮች፣ የባላችሁ መሰረት ቃላችንን ጠብቀን ይዘን ቀርበናል። ሁሉ ነገሩ እንትን ያለን አይነት ነው። ካሬዋ 180 ካሬ ላይ ነው የተቀመጠችው። አሁን ደግሞ እዛው አካባቢ ይሄን ቤት እናሳያችሁ። ይህ ቤት ደግሞ 1,800,000 ብር ነው። ከዛው አሁን ካያችሁት ማህበሩ ከ02 ማህበር እዛው ከታች በኩል ነው። ከጎን ግለኛ ነው። ካርታና ፕላን ሁሉ ነገሩ አለው። ከበጀርባው ትርፈኛ ቦታ አለው እና አሳያችኋለሁኝ። አብራችሁን ሁሉ። እንደምታዩት ይህን ይመስላል። ከጀርባው በክፍት ቦታ አለው። ያው ትልቅ ነገር ሰፈሩ አንደኛ ሰፈር ነው። ሰፈሩ በጣም ተወዳጅ ያለው ሰፈር ነው። ለሁሉ ነገሩ ምቹ የሆነ ሰፈር ነው። ከኋላው እንደምታዩት ትርፈኛ ቦታ አለው በጣም። እዛው ከመንገድ በታይ እንዳውም ከዋናው ኮብልስቶን ዋናውን ኮብልስቶን ከምታውቁ ዝቅ ብሎ ነው ይሄ 02 ማህበር ከማህበሩ ከታች በኩል ግለኛ ነው። እና አብራችሁን ቆዩ፣ አብራችሁን ሁኑ። ይሄ የምታዩት ቤት ደግሞ 02 ከትምህርት ቤቱ ጎን ነው። ትምህርት ቤት ፊት ለፊት ይገኛል። 02 ማህበር በትምህርት ቤት በወዲህ በኩል ያለው ማህበር ነው። 2,800,000 ብር ነው የሚባለው። ይሄ 2,800,000 ብር። ሁለቱ class ነው። ሁለቱ class ጓዳና ሳሎን፣ ጓዳና ሳሎን ቻክ ተሰርቷል። ሁሉ ነገር አልቋል። መስተዋትም እንደምታዩት ተገጥሟል። አሪፍ የሚባል ቤት ነው። ያው አሪፍ ነው። ማህበሩ ምንም አይልም። ትምህርት ቤቱ ፊት ለፊት ያለ ማህበር ነው። 2,800,000 ብር የሚባል ቤት ነው። ያው እንግዲህ ከእናንተ like፣ share፣ subscribe ማድረጋችሁን እንዳትረሱ። ይህን ቪዲዮ ያየ ሁሉ like፣ share፣ subscribe ከእናንተ እንጠብቃለን። እንደምታዩት ቻክ ተሰርቷል። ያማረ ቤት ነው። ዋጋውም ያን ያክል የተጋነነ አይደለም። ይህን ይመስላል። ውጭ ላይ እንደምታው ከጎኑ ከታች በኩል እንደምታዩት የደመቀ ያበደ ያበደ ቤት አለው። የሚገራርም ቤቶች ተሰርተዋል። ያ እንደዚሁ አስቦ መኖር አስቦ መያዝ ይቻላል። ይህን ይመስላል። ደግሞ አሁን የማሳያችሁ ይሄ ሆስፒታሉ አካባቢ ሚጊራ ተብሎ የሚጠራው ሰፈር ነው። እቺ የምታዩት መሰረቷ ወጥቶላታል። መቶ ማነው 160 ካሬ ናት። 160 ካሬ ናት። መሰረት ወጥቶላታል። ህጋዊ ናት። ካርታና ፕላን ሁሉ ነገር አላት። ይዞታ ማረጋገጫ እጃቸው ላይ ነው። ሁሉ ነገር አላት። 550 ሺህ ብር ሚጊራ ከሆስፒታሉ በላይ። አሁን ደግሞ ወደ እዛው አካባቢ እንደምታዩት ሁሉ ነገሩ እንትን ያለ ነው፣ ምቹ ነው። መሰረቱ ወጥቶላታል። ከታች ውሃ ልክ ሁሉ ነገር ወጥቶለታል። ያው ርካሽ የሚባል ዋጋ ነው። ያን ያክል የሚጋነን አይደለም። እንደምታዩት ከጀርባው ደግሞ ከጎኑ ይሄ የፎቅ መሰረት ወጥቶለታል። ፎቅ መሰረት ነው ይሄ። እሷ ከፍ ብላ ነው የምትገኘው። በጣም ምቹ የምትባል ቦታ ናት። ይህም ማሳያ የምታዩት ደግሞ ባዶ ቦታ ነው። 250 ካሬ ነው። 1 ሚሊዮን ብር እዛው ሚጊራ ነው። ህጋዊ ነው። ሁለ ነገሩ ይዞታ ማረጋገጫ፣ ካርታ፣ ፕላን ሁለ ነገሩ አለው። መንገድ ከታች ይሄ ጀርባውን የምታዩት ቤት ነው የሚቀርበው። ከዚህኛው ደግሞ ዋና መንገድ ያገኘዋል። 250 ካሬ ነው። 1 ሚሊዮን ብር ነው። ያው መከራከር የቀረበ ገዢ ሲቀርብ ነው ለክርክርም ለምንም የሚቀርበው እንትን የሚባለው። ሚጊራ እዛው ሚጊራ ነው። ሆስፒታሉ ጀርባ ወይንም ሆስፒታሉ አካባቢ። ከጎኑ እንደምታያቸው እነዚህ ቤቶች ተሰርተዋል። በነገራችን ላይ ህጋዊ ደላሎችን እያገኘን ነው የምናቀርበው። ምንም አይነት እንትንነት የለውም። ፈርቅ መያዝ ወይንም እንትን ማለት የለም። ያው ገዢ ሲቀርብ ደግሞ መከራከርን ገዢ ቀርቦ መከራከር ይችላል። እኛው ደላሎች ህጋዊ ደላሎችን አግኝተን ማዋራት ነው የኛ ስራ። ያለውን የገበያ ሁኔታ ማጣራት ነው። ብቻ እዛው ይሄን ይመስላል። መግዛት የምትፈልጉ የደላሎችን ስልክ እናስቀምጥላችኋለን። ይህ ደግሞ የምታዩትም እዛው በጀርባው ከታች በኩል መንገድ ያገኘዋል። ከጎኑ እንደምታዩ ብሎኬት ቤት እየተደረደረ ነው። ዋናው መንገድ ይሄ ነው። እዛው አያይዞ ነው። ይህም እንደዛው 2 ሚሊዮን ማነው ይቅርታ 260 ካሬ ነው። 1 ሚሊዮን ብር ነው የሚባለው። እንደምታው ከጎኑ ብሎኬት ቤት ተጀምሯል፣ እየተደረደረ ነው።
በጣም ምቹ የሚባል ቦታ ነው። ይሄም ሜዳ ላይ ነው። ሁለ ነገሩ እንደምታዩ መኖሪያ ቤቶች ናቸው። ከጎንም ከጎንም መሀል ላይ ያለ ቦታ ነው። ዋናው መንገድ እንግዲህ ይሄ ነው። እንደዚህ ቦታው ገባ ብሎ ነው። ዋናው መንገድ ይሄ ነው። ቦታው እንደዚህ ነው። በሌላ ቪዲዮ እስከምንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።